ወላሂ ወቢላሂ የኢትዮጵያ ወንዶች በሙሉ ማለት ነው፣ እንደዚህ ባል ባል እያልኩኝ ሳታገቡኝ ቀርታችሁ ከሞትኩኝ ማለት ነው የውመል ቂያማ ጠይቃችኋለሁ። በአኺራ እንተሳስባለን። እኔ እጅ አለኝ እግር አለኝ። እስቲ ብታገቡኝ ምን አለበት? እኔ እንደዚህ ሆኜ ከሞትኩኝ ግን የውመል ቂያማ ጠይቃችኋለሁ ሳታገቡኝ።
ጆሮዬ ነው ወይስ ያለችው እውነት ነው? ወንድ ጠፍቶ ነው ከኢትዮጵያ እውነትም? ኧረ ኧረ ተው ተው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ምን ያዘለ መሰላችሁ? ብዙ ልጆች ለምን ትዳር እንደሚያጡ ለመገመት ወይ ደግሞ ችግራችሁን እስቲ እውነት የመሰለኝን ነገር ልንገራችሁ። ለምን ያለባል እንደተቀመጣችሁ ችግራችሁ ምን እንደሆነ ለማየት ነው። የምሬ ነው። ብዙ ልጆች ባል አታችሁ አይደለም፣ የሚሆናችሁን አታችሁ አይደለም፣ ግን የሚሆናችሁን እንመርጣለን እያላችሁ ራሳችሁ ስህተት እየሰራችሁ መሆኑን ስህተቱን ሳትወዱ በግዳችሁ እውነቱን ልነግራችሁ ነው። ያን ነገር ካስተካከላችሁ ግን ያው ከፈጣሪ ነው ትዳር የሚመጣው አይደለ? በፈጣሪ በኩል ደግሞ ማድረግ ያለባችሁና ሰበብ ማድረስ ያለባችሁን ልነግራችሁ ነው። አያችኋ፣ እኔ ከዚህ በፊት እንግዲህ ስለ ፍቅር ብዙ አወራ ነበርና ዛሬ በዛ ነገር ተመልሻለሁ። ቪዲዮውን ተከታትላችሁ መጨረሻ ላይ
ለምን እስካሁን እንዳላገባሽ ታውቂያለሽ? ቆንጆ ስላልሆንሽ አይደለም፣ ነገረኛ ስለሆንሽም አይደለም፣ እድሜሽ ከጋብቻም አልፎም አይደለም፣ ከሌሎች ሴቶች የተለየ ማንነት ኖሮሽም አይደለም፣ የሚወድሽ ወንድ አተሽም አይደለም፣ የሚፈልግሽ ወንድም ለትዳር የሚያስብሽ ወንድም አተሽም አይደለም። ችግሩም እንደው ታውቂያለሽ፣ የማይወድሽን ስለምትወጂ ነው። ያ ስልክ ከ3 ቀን በኋላ የሚያነሳው፣ text ቶሎ የማይመልሰው፣ ከሳምንት አንድ ቀን ወይም ደግሞ ከወር አንድ ቀን እንገናኝ የሚልሽ፣ በቃ ካሁን በኋላ ሄዷል፣ ካሁን በኋላ አይመለስም ልተወው ብለሽ ስትታዩ ድጋሚ የሚመጣው እሱን ስለምትወጁ ነው። ትክክለኛ ትዳር የሚያስይዝሽ የትኛው እንደሆነ ታውቂያለሽ? ያ ስልክ ማታነሽለት፣ 9+ message ድረስ ማትመልሽለት፣ ሁልጊዜ የሚደውልልሽ፣ ስልኩን የምትዘጊበት፣ መቼም ጊዜ የሌለሽ፣ ሁልጊዜ በርሽ ላይ እንትን የሚል የሚያናግርሽ፣ ብታመናጭቂውም ሰድቢውም ምን ብትይውም መቼም የማይተውሽ እሱ ነው ትዳር የሚያስይዝሽ። ሁልጊዜም ቆመን የምንቀረው የምንፈልገውን ስንከተል ነው እና እኛ የማይፈልገንን ስንከተል። ከረፋፋቱኝ actually እኔም ከረፋፍ ነኝ፣ ግን የሚወደንን በመውደድ ብንጠመድ ሁላችንም ትዳር ላይ እንወድቅ ነበር። ሸርሜው ይቅርብሽ። ትዳር የሚያስይዝሽ ያ ወፈር ብሎ ብዙም የማያምረው አለ አይደል? የሚያምረውማ ሸሌ ነው። ለማንኛውም አትንከርፈፊ።
አብዛኛውን ቆንጆ ሴት single ናት። ምክንያቱም ወንዶች ብዙ ወንዶች ይፈልጓታል ብለው ስለሚፈሩ አይደለም፣ አይደለም እናቴ፣ ጢባርሽ ነው፣ ጉራሽ ነው። ጉራሽ ይኸውልሽ እንደ እጣን ነው የሚንቦለቦለው። ይኸው ገና ስታልፊ ማለት ነው ያሸሻል፣ ያስሮጣል ያንቺ።
ቆመን ለመቅረታችን ዋነኛው ሚና ማን እንደሚወስደው ታውቃላችሁ? እንዲህ በየቦታው relationship advice የሚሰጡን ሰዎች ቲክቶክ ላይም በሉ በአካልም በሉ በምንም በሉ እነሱ ናቸው አቁመው የሚያስቀሩ። እንዴት በሉ ቲክቶክ ላይ ነው። የሚወድሽ ከሆነ በየሰዓቱ ይደውላል፣ በየሰዓቱ ይንከባከብሻል፣ text ይልካል፣ text አይቆይም፣ አበባ ይገዛልሻል፣ ይንከባከብሻል፣ ቀቀቀቀቀቀ ይላሉ። እናንተ የምትለቁትን ቪዲዮ ጨዋው ብቻ የሚያይ ነው የሚመስላችሁ? ሸርሜው አያይም። ሸርሜውም እኮ እናንተ የምትሉትን ነገር እያዳመጠ ይተገብራል የሚፈልገውን ነገር እስኪያገኝ ድረስ። እኛም በጎቹ ይወደናል ብለን መስጠት የሌለብንን ሁሉ ፈልቅቀን እንሰጣለን። ታዲያ ካገኘ በኋላ ላሽ ዞር። እኛ ካዲያ single mom የበዛው ዝም ብሎ ነው የሚመስላችሁ? ቆመን የቀረነው ዝም ብለን ነው የሚመስላችሁ? ተው እንጂ አስቡ። ስንት በግ አለ እናንተን ምክር እናንተን የሚከተል። ኧረ ተው።
እንግዲህ ልጆቹ እንዳሉት ነው። አንዲቷማ ጉራችሁ ይንቦለቦላል እንደ ዕጣን እንደ ጋቻ ማለት ነው። ይንቦለቦላል አለች ጉራችሁ። አይሻ የሚደውልላችሁ ሰዎች ትታችሁ የማይደውልልሽ ጋር ትሄዳለች። በቃ ይሄ ነው ትክክሉ ነገር።
ምን ለማለት ፈልጌ ነው? አሁን አረብ ሀገር ያላችሁት ሁላችሁም ታውቃላችሁ። በየሰዓቱ የሚደውልልሽ ወይ ደግሞ አንዱ ላይ ሲደውልላችሁ ምን ታደርጋላችሁ? አንዱን እቃ ታጥቡበታላችሁ፣ አንዱ ስተኙ ታወራላችሁ። ለምን እንዴ ታዲያ የሚያገባሽን ባል የሚሆንሽን አንቺ እቃ ካጠብሽበት ያ የማይደውልልሽን ከደወልሽለት በ3 ቀን በ4 ቀን text ኡ የሚደርስሽ እሱን ፈልገሽ ከርሽ ይሄ ምኑ ትዳር ሆነ? እስቲ ንገሩኝ። አሁን ትልቅ ስህተት እኮ ይሄ ነው። እናንተ ማድረግ ያለባችሁ የሚደውላችሁ የሚንከባከባችሁን ትታችሁ እሱ በቃ እሱ ወንድ አይመስለኝም፣ እሱ በቃ ይደብረኛል፣ እሱ አያኮራኝም። የማያኮራሽ ስለተንከባከበሽ ነው፣ ዝቅ ብሎ ስላወራሽ ነው። ዝቅ ብሎ የሚያወራሽን ሰው መጀመሪያ አክብሪ፣ ውደጂ። እና ይሄ በጣም ትልቅ ስህተት ነው እና መስተካከል አለባችሁ ብዬ አስባለሁ። ልጆቹ ሁለቱም ልጆች ያወሩት እውነት ነው። እና ብዙ ልጆች ደግሞ ወደ ኋላ ያስቀሩን ብላለች። እዚህ ላይ እየመከሩን ምክር እየሰጡን እያሉ ነው። አንዳንድ ምክር የሚጠቅም አለ። አንዳንድ ምክር ሰው ሲነግራችሁ ከእናንተ ጋር የሚሄድ የማይሄድ አለ። እሱ እንደሆነ እንዳለ ሆኖ ማለት ነው። በነገራችን ላይ ብዙ ልጆች እኔ ራሴ የማደርገው ነገር ነው። በነገራችን ላይ እኔ ራሴ የማደርገው ነገር ምን መሰላችሁ? ብዙ ጊዜ የምትፈልገኝን ልጅ ወይ ደግሞ እኔን የምትደውል ልጅ ትቼ ሌላ የምትኮራ ላይ አላ አንቺ ልክ የሚኮራ ሰው ሁሌ ሲኮራብሽ ስልክ ሲዘጋብሽ ከዛ በኋላ ሌላ ሰው ጋር ስትሄጂ ያ ስልክ የሚዘጋብሽ ሰው ተመልሶ መጥቶ አያውቅም። ይመጣል። ምን ያደርጋል? ልክ አንቺ ተወት ስታደርጊው እሱ መለስ ይላል። ልክ አንቺ ደግሞ መለስ ስትይበት ተወት ያደርግሻል። አየሽ፣ ያዝ ለቀቅ ያደርጋል ያ ሰውዬ። አያችኋ? ያ ሰውዬ አዋጭ አይደለም፣ አብሯችሁ የሚጓዝ ሰው አይደለም። እና ምን ለማለት ፈልጌ ነው፣ ባጭሩ የሚሆናችሁ ሰው በየሰዓቱ የሚደውልላችሁ በቃ ምን ልበላችሁ፣ ያንን ሰው አስተናግዱ። እሱን ሲደብራችሁ አውርታችሁ ጥላችሁት እንግዲህ ካውያም አድርጊበት ሌላም ነገር ስሪበት። ልክ ክላሳችሁ ስገቡ እሱ ላይ ቀይ አብርታችሁ እንግዲህ ሌላው ጋር ነው የምታወሩት። አያችኋ? ያንኛውም ሌላ ደግሞ ማለት ነው ምን ያደርጋል? ፍየል እየጠበቀ የማይፈልጋት ጋር ያወራል። ፍየሎቹ ድምፅ እየገቡ ስራ ነው እያለችው እሷ አብሽር እያለችው የፍየሎቹን ድምፅ እየሰማች ታወራዋለች። ያቺ ትክክለኛይቱ ልጅ ማለት ነው። ግን ሌላይቱ የምትንቀባረረው የፍየል ድምፅ እንዳሰማ ፍየሎቹን አስገብቶ ይደውልላታል። የምር ብዙ ልጆች እንደዚህ ያፍሩበታል ስራቸውን። አያችኋ? እንደዚህ አይነት ጨዋታ ሁላ ነው ያለው። ያ ነገር አይደለም። የፍየሎቹን ድምፅ እየሰማች ያወራችህ ልጅ ትክክለኛ ያንተ ሚስት ናት። ያቺ ግን የፍየል ድምፅ የማትፈልገው ራሷን ከፍ የምታደርገው እንዳንተው አረብ ሀገር ተቀምጣ ያቺ ትዳር አትሆንም። ያቺ ቲክቶክ ላይ የምትውለውም ትዳር አትሆንም። በቃ ያቺ ቲክቶክ ላይ ወጥታ መልኳን ጸጉሯን ለቃ ብዙ comment ይጻፍላታል። የሁሉም ሆናለች እንጂ ገበያ ላይ ወጥታለች፣ ለሱቅ ቀርባለች። እሷ እቃዋን እያስተዋወቀች ነው። እና እሷ አትሆንም። የምሬ ነው። አየሻ ከወደዳችሁት like አድርጉት፣ ካልወደዳችሁት ደግሞ comment ኣችሁን አነባለሁ።